ዶክተር አብይ ከዓለም አቀፉ ድርጅት ቅንጡ መኪና ተበረከተላቸው። ጠቅላይ ሚኒስትር አብይ አህመድ ከዝነኛው ዓለም አቀፍ የመኪና አምራች ድርጅት ስጦታ እንደተበረከተላቸው ለማወቅ ተችሏል። ስጦታውን የሰጠው የሃዩንዳይ ኩባንያ አካል አምራች የሆነው የማራቶን ሞተርስ ባለቤት የሆነው ዝነኛው አትሌት ኃይሌ ገብረስላሴ እንደሆነ ታውቋል። በዛሬው ዕለትም ኃይሌ ገብረስላሴ ለዶክተር አብይ የመኪናዋን ቁልፍ እንደሰጠ ለማወቅ ችለናል። ለዶክተር አብይ የተበረከተው መኪና ምን አይነት ነች? ኃይሌ ገብረስላሴስ እንዴት በዚህ ሰዓት መኪና ሊያበረክት ቻለ? ይህን ያልኳችሁ በስፖርቱ ዓለም ታላቅ ዝናና ክብር ያስገኘው አትሌት ኃይሌ ገብረስላሴ በቅርቡ በዝዋይና በሻሸመኔ በደረሰበት አደጋ በብዙ ሚሊዮን የሚቆጠር ገንዘብ ስላጣ ነው። ከመንግስትም እርዳታ ጠይቋል። የበለጠ የሚያሳዝነው ደግሞ ኃይሌ በዝዋይና በሻሸመኔ የደረሰበትን ጉዳት ሄዶ እንዳይመለከት ሰራተኞቹና አማካሪዎቹ ከልክለውታል። በሻሸመኔና በዝዋይ የደረሰበትን ጉዳት ሄዶ እንዳይመለከት የተደረገውም የአእምሮ ጉዳት እንዳይደርስበትና መጥፎ ስሜት ውስጥ እንዳይገባ ታስቦ እንደሆነ ተነግሯል። ኃይሌ ግን ይህ ሁሉ ጉዳት እየደረሰበትም ዛሬም ተስፋ አልቆረጠም። የእሱ ድርጅት የሆነው ማራቶን ሞተርስ ለዶክተር አብይ ስጦታ አበርክቷል። ይህን በሚመለከት ኢቢሲ እንዲህ ሲል ዘግቧል። ጠቅላይ ሚኒስትር አብይ አህመድ በኤሌክትሪክ ኃይል የምትሰራ በኢትዮጵያ የተገጣጠመች የመጀመሪያ መኪና በስጦታነት ተቀበሉ። ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት በኤሌክትሪክ ኃይል አማካይነት የምትሰራና የሃዩንዳይ ኩባንያ አካል በሆነው ማራቶን ሞተርስ ሙሉ በሙሉ በኢትዮጵያ የተገጣጠመች የመጀመሪያ መኪና በስጦታነት ተቀብለዋል። ጠቅላይ ሚኒስትር አብይ ለሃዩንዳይ ፕሬዝዳንት ባቀረቡት ጥያቄ መሰረት በኢትዮጵያ የኤሌክትሪክ ኃይል መኪናዎችን የመገጣጠም ስራ ተጀምሯል። ጠቅላይ ሚኒስትር አብይ ሙሉ በሙሉ በባትሪ የሚሰራውንና የካርቦን ልቀት የማያስከትለውን መኪና በተቀበሉበት ወቅት ይህን የመሳሰሉ የመዋለ ንዋይ ፍሰት የሚያስገኙ ስራዎች በሀገራችን የአየር ንብረት ለውጥን ለመቋቋምና ለአረንጓዴ ልምላሜ ከፍተኛ ድጋፍ እንደሚያደርጉ መናገራቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። ይህን በኢትዮጵያ የተገጣጠመ መኪና ለየት የሚያደርገው የተለየ የኃይል ማደያ ሳያስፈልግ በየትኛውም ቦታ ባትሪውን ለመሙላት መቻሉ መሆኑ ተገልጿል። በማስከተል ደግሞ ወቅታዊ መከራዎች ሳይበግሩት ስጦታ ያበረከተው ኃይሌ ገብረስላሴ በሰሞኑ በተከሰተው ጉዳይና ተያያዥ በሆኑ ወቅታዊ ጉዳዮች የብዙዎችን ኢትዮጵያውያን ልብ የሚነካና አሳዛኝ መልእክቱን እንደሚከተለው እናቀርባለን። ኢትዮጵያ የመጀመሪያም የመጨረሻዬም አማራጬ ስለሆነች ከሀገሬ ውጪ ማልማትም ሀብት ማፍራትም አልፈልግም። አሳዛኙ የአትሌት ኃይሌ ገብረስላሴ ቃለ መጠይቅ። የውጭ ኃይሎች በሰሩት ሴራ ድርጅቶቼ ላይ ጥቃት ተፈጸመ ብዬ ከነበረኝ አቋም ወደ ኋላ አልመለስም። ኢትዮጵያ የመጀመሪያም የመጨረሻም አማራጬ ስለሆነች ከሀገሬ ውጭ ሄጄ ማልማትም ሀብት ማፍራትም አልመኝም። የምሰራው ለራሴም ቢሆን ህልሜ ሀገሬን ማሳደግ፣ ለሌሎችም የስራ ዕድል መፍጠር ነው። በሰሞኑ ክስተት ከኔ በላይ 40-50 ዓመት ሰርተው ያፈሩት ንብረት የወደመባቸው ሰዎች እንኳ ቢሆኑ እንዲህ አይነት ጉዳት ደርሶብናል ብለው ወደ ኋላ ይላሉ ብዬ አልገምትም። ምክንያቱም በሀገራቸው ካልሰሩ የት ሊሰሩ ይችላሉ? ግን ደግሞ መንግስት የተሰበሩ ቅስሞችን መጠገን ይገባዋል ብዬ አስባለሁ። የሻሸመኔም ይሁን የዝዋይ ህዝብ የእኛን ድርጅት የሚመካበት ነው። በእርግጠኝነት የሆቴሉን ጥቅምና ለከተማው ያለውን አስተዋጽኦ የተረዱ ነዋሪዎች በዚህ ጥቃት ላይ ይሰማራሉ የሚል እምነት የለኝም። እኔ ከሀገሬና ከህዝቤ ጋር ከመኖር ውጭ ያሉ ሌሎች አማራጮችን የምመለከት ሰው አይደለሁም። ሀብት ያፈራሁት በሩጫው ዘርፍ ሀገሬን ወክዬ ባስመዘገብኩት ጥሩ ውጤትና በተሰጠኝ ሽልማት ነው። ሀገሬና ህዝቤ ለእኔ እዚህ መድረስ ባለውለታዎቼ ናቸው። ኢንቨስት ባደረግኩ ቁጥር ለሀገሬ እድገት አስተዋጽኦ እያበረከትኩ እንዳለው ይሰማኛል። ለበርካታ ሰዎች የስራ ዕድል የፈጠርኩ ይመስለኛል። በከተሞች እድገትና ዘመናዊነት ላይ አስተዋጽኦ አበረክታለሁ። የውጭ ኃይሎች በሰሩት ሴራ ድርጅቶቼ ላይ ጥቃት ተፈጸመ ብዬ ከነበረኝ አቋም ወደ ኋላ አልመለስም። ኢትዮጵያ የመጀመሪያም የመጨረሻም አማራጬ ስለሆነች ከሀገሬ ውጭ ሄጄ ማልማትም ሀብት ማፍራትም አልመኝም። የምሰራው ለራሴ ቢሆንም ህልሜ ሀገሬን ማሳደግ፣ ለሌሎችም የስራ ዕድል መፍጠር ነው። ውድመት የደረሰባቸው ድርጅቶች በእኔ ስም ያሉ ቢሆንም የስራ ዕድልን በመፍጠር ለከተሞች እድገትና ውበት በመስጠት ለመንግስት ገቢ የሚያስገኙ በመሆናቸው ጉዳቱ የእኔ ብቻ ሳይሆን የሁላችንም ነው። ይህ ሀገራዊ እንጂ ግላዊ ጉዳት አይደለም። እንዲህ አይነቱ ተግባር በወቅቱ ከሚያወድመው ኢኮኖሚ በተጨማሪ የሀገርን ገጽታ በማበላሸት በመጪው ኢኮኖሚም ላይ ተጽዕኖ የሚያደርስ ነው። ኢንቨስትመንትም ሰላምና መረጋጋት ይፈልጋል።
ማንም ሰው ቢሆን መዋዕለ ንዋዩን የሚያፈሰው የነገ ጥቅሙን አስቦ ነው። በነገ ውስጥ ሰላምና መረጋጋት ሲኖሩ ነው ሰው የዘራውን ማጨድ የሚቻለው። ዋስትና በሌለበት ሁኔታ ማንም ተነስቶ መዋዕለ ንዋዩን ያፈሳል ተብሎ አይታሰብም። ትልቁ ችግር ነገ እንደዚህ አይነት ውድመት ላለመፈጸሙ ምን ዋስትና አለ የሚለው ነው። ስለዚህ ኢንቨስት ማድረግ በሚፈልጉ የውጭም ይሁን የሀገር ውስጥ ባለሀብቶች ላይ ተጽዕኖ መፍጠሩ አያጠራጥርም። እንደ ሰው ስታስብ በተደጋጋሚ እንዲህ አይነት ጥቃት ሲደርስብህ ተስፋ ልትቆርጥ ትችላለህ። በተለይ ደግሞ በራስ ወገን እንዲህ አይነት ጥቃት ሲፈጸምብህ ጉዳዩ የበለጠ ያስከፋል። ግን ደግሞ ኢትዮጵያ ሀገሬ ነች። ብዙዎች ንብረት ሳይሆን ሕይወት ከፍለው እዚያ አድርሰዋታል። እኛም ዋጋ እየከፈልን እናስቀጥላታለን እንጂ ተስፋ አንቆርጥም። በእንዲህ አይነት ሁኔታ ውስጥ ሆነን ስራችንን እንቀጥላለን ስንል ሰዎች እንደ እብድ ሊቆጥሩን ይችላሉ። ድርጅቶቻችን በተለያዩ የኢትዮጵያ ክፍሎች የሚገኙ በመሆናቸው ጥቃት ከደረሰባቸው ውጭ ያሉት በሙሉ አሁንም በስራ ላይ ናቸው። ለእኔ ዋናው ችግር ትውልዱ ሀገርን ለመገንባት በሚያስችል የትምህርት ስርዓት ውስጥ አለማለፉ ነው። እድገቷን የማይፈልጉና ጥቅማቸውን ማስከበር የሚፈልጉ የውጭ ኃይሎች ደግሞ ይህን አጋጣሚ እየተጠቀሙበት ነው። ህዝብ መንቃት አለበት እላለሁ። ህዝብ እስኪነቃ ድረስ ግን መንግስት የድርሻውን መወጣት ይኖርበታል። ቤተሰብ ልጆቹን ቆንጥጦ እንደሚያሳድግ ሁሉ መንግስትም የሚያስተዳድረውን አካል አስቀድሞ ቆንጠጥ ቢያደርግ እንዲህ አይነቱን ጥፋት ማስቀረት ይቻላል። ችግሮችን የሚያባብሱ ሚዲያዎችን ትክክለኛውን መስመር ማስያዝ ከመንግስት ይጠበቃል። በተለይ social media ው ላይ የሚታየው ልቅነት እንዲህ አይነት ችግሮችን በማባባስ የሚኖረው ሚና ቀላል ባለመሆኑ መታረም ይኖርበታል። መንግስት ህግን ማስከበር፣ ህብረተሰቡም ከመንግስት ጎን መቆም ይኖርበታል። አስተማማኝ ሰላምን በመፍጠር ዜጎች ያለ ስጋት የሚኖሩባትን ኢትዮጵያ ማረጋገጥ ይኖርበታል። ይህ ሲሆን ነው ባለሀብቱ መዋዕለ ንዋዩን በማፍሰስ በኢትዮጵያ እድገት ላይ የድርሻውን መወጣት የሚችለው። ከዚህ በፊትም በደቡብ ክልል በተፈጠረ ግርግር ራሳቸው የመንግስት ተማኞች በተመኑት መሰረት ወደ 28 ሚሊዮን ብር የሚገመት ጉዳት እንደደረሰብኝ አረጋግጠዋል። መንግስት ለደረሰው ጉዳት ካሳ እንደሚከፍል ቢናገርም እስካሁን ተፈጻሚ አልሆነም። ይህ እያለ ደግሞ አሁን በሆቴሎቹ ላይ በደረሰው ውድመት ወደ 290 ሚሊዮን ብር ኪሳራ ደርሶብኛል። ሁለቱም ሆቴሎች ባለ 3 ኮከብ ደረጃ ያላቸውና የተሟላ ዕቃ ያላቸው ነበሩ። ወጪው የሚያጠራጥር ከሆነ አንድ ባለ 3 ኮከብ ሆቴል በምን ያህል ብር መጠናቀቅ ይችላል በሚለው ማወቅ ይቻላል። ከህንፃው በላይ ሆቴሎቹ በየክፍሎቹ የያዟቸው ቁሶች ከሚሊዮን ብር በላይ የሚያወጡ ናቸው። በአጠቃላይ በተለያዩ ድርጅቶች ውስጥ ተቀጥረው የሚሰሩ ሰራተኞች ብዛት ወደ 3000 የሚጠጋ ነው። አሁን በሁለቱ ሆቴሎች ይሰሩ የነበሩ ወደ 400 ሰራተኞች ከስራ ውጭ የሆኑበት ሁኔታ ተፈጥሯል። እነዚህን ሰራተኞች ወደ ሌሎች ቦታዎች ወስደን ተደርበው እንዲሰሩ ለማድረግ አስበን ነበር። ግን በኮቪድ-19 ምክንያት ሌሎቹም ቢሆኑ በሚፈለገው ደረጃ እየሰሩ አይደሉም። ኢትዮጵያን የገጠማት ውስጣዊ ችግር ነው ብዬ አላምንም። ውጫዊ ችግሮች ተባብሰው በመምጣታቸው ነው ውስጣዊ ችግሮች የተወለዱት። በተለይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ ላይ እያንዣበበ ያለው አደጋ ዛሬ በዚህ ደረጃ የተገለጸ ቢሆንም ለበርካታ ዓመታት የኖረ መሆኑን የሚያስረዱ ታሪኮች አሉ። አሁን ግብጾች በህዳሴው ግድብ ላይ ያለንን ተጠቃሚነት በጦርነት መቀልበስ እንደማይችሉ ሲረዱ እርስ በእርሳችን በማጋጨት ሀገሪቱን ማተራመስ መፈለጋቸውን የሚያሳዩ ሁኔታዎች እየተከሰቱ ነው። በእኔ እይታ በአርቲስት ሃጫሉ ሁንዴሳ ሞት ሀዘናቸውን ለመግለጽ የወጡ ሰዎች የግብፅን አጀንዳ ለማስፈጸም ተልዕኮ ባላቸው አካላት ተጠልፈው እንዲህ አይነት ውድመት ሊደርስ ቻለ ነው የምለው። ለብዙ ዓመታት የተገነቡ ከተሞች በግማሽ ቀን ዶግ አመድ ለመሆን የበቁት በኢትዮጵያ ውስጥ ባለው የፖለቲካ ልዩነት ሳይሆን በውጭ ኃይሎች ጣልቃ ገብነት ነው። አሁን መጠንቀቅ ያለብን በቀጣይ ምን ታስቦ ይሆን በሚለው ላይ ነው። የኢትዮጵያ ፖለቲከኞችና አክቲቪስቶች ዓላማቸው ህዝቡን ነፃ ማውጣት ከሆነ መጀመሪያ ህዝቡን ከድህነትና ከኢኮኖሚ ችግሩ ነፃ አውጡት ብዬ መምከር እፈልጋለሁ። ወጣትነት ሁሉ ነገር ነው። ይህን ወርቃማ ጊዜ ለመልካም ነገር እንዲያውሉት እመክራለሁ። አቅማቸውን ተጠቅመው ጥሪት እንዲቋጥሩ፣ በስሜት ከመነዳት ይልቅ ቆም ብለው ነገሮችን እንዲያስተውሉ መክራቸዋለሁ። ሃጫሉ እዚህ ቦታ ላይ ለመድረስ ብዙ መስዋዕትነት ከፍሏል። ታስሯል፣ ተገርፏል። ያም ሆኖ ወዴትም ሳይሸሽ ትግሉን አጠናክሯል። መጨረሻም ለሞት ተዳርጓል። ስለዚህ ሃጫሉ ሰማዕት ሆኗል ነው የምለው። ምንጭ አዲስ ዘመን ሐምሌ 16 ቀን 2012 ዓ.ም።